ፋይዳ የተሰኘው ብሔራዊ ዲጂታል መታወቂያ በተለያዩ አገልግሎቶች ላይ የሚያጋጥሙ ሀሰተኛ ሰነዶችንና የሰነድ መጭበርበሮችን ለመከላከል ከፍተኛ አስተዋጽኦ እንዳለው ተነግሯል። በሀገሪቱ እየተተገበረ የሚገኘው መታወቂያው አንድን ሰው በቀላሉ መለየትና አንድ ሰው አንድን ማንነት ብቻ እንዳለው ማረጋገጥ የሚያስችል ስርዓት በመሆኑ ከአገልግሎት ሰጪ ተቋማት ጋር በማስተሳሰር ፈጣንና ቀልጣፋ አገልግሎት እንዲኖር ያስችላል ተብሏል። ሪፖርተራችን ብሩክ አስቀናው የፋይዳ መታወቂያ በሚሰጠው ጥቅም ዙሪያ ከተለያዩ አገልግሎት ሰጪ ተቋማት ኃላፊዎች ጋር ቆይታ አድርጎ ያዘጋጀው ዝርዝር ዘገባ አለ። ሰላማዊት ሽፈራው እንደሚከተለው ታቀርበዋለች።
እንደ ህንድ ያሉ የብሔራዊ መታወቂያም በስፋት ጥቅም ላይ የዋሉ የዓለማችን ሀገራትን ተሞክሮ በመውሰድ በኢትዮጵያም የመታወቂያ ስርዓትን ለማዘመንና የአገልግሎት አሰጣጥን ለማቀላጠፍ ሀገር አቀፍ የሆነውን ፋይዳ የተሰኘ የኢትዮጵያን የ2025 የዲጂታል ትራንስፎርሜሽን ስትራቴጂ ለማሳካት እንዲሁም የማህበረሰቡን የፋይናንስ አካታችነትና የማህበራዊ አገልግሎቶች ተጠቃሚነትን ለማረጋገጥ በእጅጉ ያግዛል የተባለው የፋይዳ መታወቂያ ለአገልግሎት ሰጪ ተቋማትም ደንበኛህን እወቅ በሚለው መርህ መሰረት የተገልጋዩን የተረጋገጠ መረጃ በቀላሉ የሚያገኙበት ነው ተብሏል።
የፋይዳ ስርዓት ማዕከላዊ የሆነ ወይም central የሆነ database አለው። አንድ ሰው ተመዝግቦ ሲጨርስ ልዩ ቁጥር ይሰጠዋል። በዛ አማካኝነት ደግሞ ያው መታወቂያ physical card፣ physical መታወቂያ ማግኘት የሚችልበት ስርዓት አለና እዛ መታወቂያ ላይ ከጀርባው QR code አለ። ያንን በተቋማችን በተሰራ የ authentication app፣ የማረጋገጫ መተግበሪያ ማወቅ ይቻላል። ይህ በመሆኑ ምክንያት የአገልግሎት አሰጣጥን ያቀላጥፋል። ስለዚህ አንዳንድ ዘርፎች ይሄን የአገልግሎት መቀላጠፍ ጊዜ ከመቆጠብ፣ ገንዘብ ከመቆጠብ አንጻር ይፈልጉታል። ያም በመሆኑ በየዘርፉ እንደ ቅድመ ሁኔታ ሊቀመጥ የሚችልበት የሕግ አግባብ የቴክኖሎጂም ዝግጁነት አለ ማለት ነው።
በመሆኑም መታወቂያው አገልግሎት አሰጣጥን ለማቀላጠፍ ከሚያበረክተው አስተዋጽኦ አንጻር በትምህርት፣ በጤና፣ በፋይናንስና በትራንስፖርት ዘርፎች እንዲሁም ከሌሎች ዘርፎች ጋር የሚደረገውን ትስስር ተጠናክሮ እንደሚቀጥል የተገለጸ ሲሆን፣ በቀጣይም ከተቋማቱ አገልግሎት ለማግኘት የመታወቂያውን ምዝገባ ማድረግ በቅድመ ሁኔታ በአስገዳጅነት እንደሚጠየቅ ነው የሰማነው። በዚህም የብሔራዊ መታወቂያ ፕሮግራም ከፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት እንዲሁም ከገቢዎች ሚኒስቴር ጋር በፈጠረው የቴክኖሎጂ ትስስር ተቋማቱ ለሚሰጡት አገልግሎት የፋይዳ መታወቂያን በአስገዳጅነት የሚጠይቁበት አሰራር መፈጠሩም ተነግሯል። የገቢዎች ሚኒስቴር በበኩሉ በተለይም በሐሰተኛ መረጃዎች የሚደረጉ የግብር ከፋይ ምዝገባዎችን ጨምሮ በግብር አስተዳደሩ ውስጥ የሚያጋጥሙ ሕገወጥነቶችን ለመከላከል የብሔራዊ ዲጂታል መታወቂያው ለዘርፉ የሚያበረክተው አስተዋጽኦ ከፍተኛ መሆኑን ነው ያመለከተው።
ከታክስ ስርዓቱ ውጭ ሆኑ በተለይ hidden economy የሚባለው ወይም shadow economy የሚባለው እዛ ውስጥ የእነሱ ተዋንያን ወደ ታክስ ስርዓቱ ለማምጣት እጅግ በጣም ጠቃሚ ነው የሚሆነው። በተለይ ሶስተኛ ወገን መረጃዎችን አሁን እንዳልኩት ይሄ national ID ው ካለ ወይም digital ID ው ካለ እነዚህ አካላት በተለያዩ አግባቦች የሚያደርጓቸው transaction ኖች ይኖራሉ። እነዚህ እንግዲህ በታክስ ስርዓት ውስጥ ያልታቀፉ፣ ከታክስ ስርዓቱ ውጭ ሆነው የሚንቀሳቀሱ አካላትን ወደ ታክስ ስርዓቱ ለማስገባት እጅግ በጣም ጠቃሚ ይሆናል ማለት ነው።
በዚህ ሂደትም ባለፉት 3 ወራት ሚኒስቴር መስሪያ ቤቱ ከ400 ሺህ በላይ ለሆኑ የግብር ከፋይ ደንበኞች የብሔራዊ ዲጂታል ምዝገባ ማድረጉንም ሰምተናል። የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎትም እንዲሁ በየዕለቱ ከ6 ሺህ በላይ ተገልጋዮችን እንደሚያስተናግድ ገልጾ አሰራሩን ፈጣንና ቀልጣፋ በማድረግ digitalize እያደረገና ለሚሰጣቸው ውክልና የመስጠትና ውል የማዋዋል አገልግሎት ከሰነድ ማጭበርበር የጸዱ እንዲሆኑ የመታወቂያው መኖር ጠቃሚ ነው ተብሏል።
ይህንን የያዘ ሰው ለሰነድ ማጭበርበር ወይም ለሌላ ማለት ሌላ ስህተት ለመፈጸም የሚያስችል አይደለም። አንዴ ነው ይሄ ስም የሚወጣው። አንዴ ካወጣ በኋላ ስም ቀይሮ ሌላ መታወቂያ ማምጣት፣ ሌላ ዲጂታል ማምጣት አይችልም። Already አሻራ የአይን፣ የእጅ ሁሉንም አሻራ ስለሚወስድ በቃ secured ነው፣ በጣም ከሌሎቹ መታወቂያዎች secured ነው እና በጣም አገልግሎናል፣ ለኛ እየተጠቀምንበትም ነው አሁን።
በዚህ ሂደትም ባለፉት 9 ወራት 90 ሺህ ገደማ አገልግሎት ፈላጊዎችን መመዝገብ መቻሉን ነው የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት የገለጸው። በሌላ በኩል በአንዳንድ ቦታዎች ከብሔራዊ መታወቂያ ፕሮግራም ጋር ያልተጠናቀቁና እያደጉ የሚሄዱ የትስስር ስራዎች መኖራቸው እንዲሁም በግንዛቤ እጥረት ሳቢያ በመታወቂያው አገልግሎት አሰጣጥ ላይ ክፍተቶች እንደሚያጋጥሙ የተጠቆመ ሲሆን፣ ችግሩን ለመቅረፍ ከየተቋማቱ ጋር አስፈላጊው የቴክኖሎጂ ትስስር እየተደረገ ነው ተብሏል።
ይሁን እንጂ ማንነትን በማረጋገጥ ለሚሰጡ አገልግሎቶች የፋይዳ መታወቂያን እንደ ሕጋዊ መታወቂያ በማይቀበሉ አካላት ላይ የሕግ ተጠያቂነት እንደሚኖርባቸው ነው የሰማነው።
እንደ ፕሮግራምም ከተለያዩ አገልግሎት ከሚሰጡ አካላት ጋር የተለያዩ የመረጃ ልውውጦችን እናከናውናለን። የግንዛቤ ማስጨበጫ ፕሮግራሞችን አዘጋጅተናል። ወደፊትም ይሄ የሚቀጥል ነው የሚሆነው። ነገር ግን ከዛ ባሻገር ደግሞ በኢትዮጵያ ዲጂታል መታወቂያ አዋጅ ቁጥር 1284 ማንነትን በማረጋገጥ የሚሰጡ አገልግሎቶችን መስጠት ግዴታ እንደሆነ፣ አገልግሎት ሰጪ አካል መታወቂያውን እንደ ሕጋዊ መታወቂያ የመቀበል ግዴታ እንዳለበት ተቀምጧል። ይህ ባይሆን የወንጀል ተጠያቂነት አለ ማለት ነው።
በኢትዮጵያ ከ7 ሚሊዮን በላይ ዜጎች በፋይዳ የብሔራዊ ዲጂታል መታወቂያ ስርዓት ተመዝግበው የሚገኙ ሲሆን፣ መታወቂያውን በካርድ መልክ ተደራሽ ለማድረግ የነበረውን የካርድ ህትመት እጥረት ለመቅረፍም ፕሮግራሙ ከኢትዮጵያ ፖስታ አገልግሎት ጋር ውል በመግባት ፖስታ ቤቱ የካርድ ህትመት አገልግሎት እየሰጠ እንደሚገኝም ተመላክቷል።